በዓለማችን ላይ ስንት አህጉራቶች አሉ?
32።
በእኛ ጊዜ እኛ ስንማር እንደዛ እኛ ስንማር ከ55 በላይ ነበር።
እናንተ ጊዜ? ኧረ እባክህ። እናወራለን። እሷን እሺ። እውነት ነው። ስራ ወጣ።
አሁን የኮሬው
የትምህርቱ ጉዳይ ልትመጣ ነው አሁን። አየህ፣ ዘመነና computerized ሲሆን አንቺ manual ላይ ነሽ። ያን እንዳትማሪ ያገደ ነገር ምንድን ነው?
አይ ጊዜ ትንሽ።
ጊዜ የለሽ?
የመተኛት ጊዜ።
አይ ወንዴ ጊዜ የለኝም አለ አንተ።
ስራም የለውም ጊዜም።
ስራ ከሌለ፣ ጊዜ ከሌለ iPhone ነው፣ iPhone ስልክ ታርፊያለሽ። ስሩን ይዛችሁ ዘጠኙ።
ዘጠኙ እሱም ተከተላቸው እየሄደ ዝም ብሎ አያውቅም ሰፈርና እየተከተለ ሄደና አምባሳደር ጋር ደረሱ። ሲያለቅስ ፈረንጅ ወረደና በአስተርጓሚ ምንድን ነው ምናምን አለ። አህያውን ተገኝቶበት ስንት ነው አህያ? 14,000 እንካ 3000 ብሎ ሰጠው። የበለጠ አለቀሰ። ምን ነው ምናምን ሲባል ሰፈሬን አላውቀውም እሱ ነው የሚመራኝ ብሎ ነበር። ዛሬ ግን ከኛ ጋር እዚህ ለመወዳደር መጥቷል።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም፣ አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ለጊዜው ማንም አይቀንሰኝም። ዛሬ ከእንግዶቼ ጋር አብረን እንቆያለን። ተከተሉ።
ወንደሰን ሰቦቃ እባላለሁ። የመጣሁት ከመካኒሳ ቆሬ ነው።
እሺ፣ ስሜ ወጋየሁ ፈጠነ ይባላል። የመጣሁት ከደምና ህብረ ሕዋስ ባንክ አገልግሎት ከሚሰጣቸው ተቋም ውስጥ ነው የመጣሁት።
ስሜ ስናፍቅሽ አበበ ይባላል። የመጣሁት ከብሔራዊ ደም ባንክና ህብረ ሕዋስ አገልግሎት ነው።
እሺ፣ ስሜ ጸጌ አንታርጌ ይባላሉ። የመጣሁት ከብሔራዊ ደም ባንክ ነው።
ስሜ ፍሬው ሽበሽ ይባላለሁ። የመጣሁት ከደምና ህብረ ሕዋስ ባንክ ነው።
ስሜ ብሩክ መሐመድ ነው። የመጣሁት ከደምና ህብረ ሕዋስ ማህበር ነው።
ስሜ አቤል ተስፌ ይባላል። የመጣሁት ከብሔራዊ ደም ባንክ በጎ ፈቃደኞች ማህበር ነው።
እሺ፣ ወንዴ ወጌ ወጌ ስኑ ጸግሽ ፍሬው ቢማ ሩሶ። ወጌ ቢማ ሩሶ ስኑ ወጌ እንኳን ምናልባት ወጋየው ወይ ወገኔ ምናምን ሊሆን ይችላል። ችግር የለውም ይዘነዋል። ስኑ ምን ማለት ነው? ስኑ
ባጭሩ ነው።
እኮ ባጭሩማ።
ስናፍቅሽ።
ቢማስ ምንድን ነው ምህጻረ ቃሉ?
ቢማ abbreviation ነው እንግሊዘኛ። አስቴርና መሐመድ ናቸው family ዎች። እናቴ አስቴር አባቴ መሐመድ ነው እና the result of መሐመድ plus አስቴር፣ ብሩክ the result of መሐመድ plus አስቴር።
ያንተ ስም ማን ነው?
ብሩክ።
ታዲያ እንደዛ ብላ።
እሺ።
እኔ ስሜ አቤል ነው። ያው የሰፈር ስሜ ቅጽል ስሜ ሩሶ።
ምን ማለት ነው ነው ጥያቄው።
ያው ትርጉሙንም ምን ያላውቀው ጓደኛዬ ነው ያውቃል።
ምን ለምን?
እኔ እንጃ እሱን አልጠየኩም።
ጠይቀው ከዛሬ ጀምሮ ለምንድን ነው ግን ሩሶ ያልከኝ በለው። የሆነ የታየው ነገር ይኖራል። ለማንኛውም ስለመጣችሁ በጣም አመሰግናለሁ። ይህ የማን ይቀነስ ጨዋታ ነው። ማን ይቀነስ ምንጊዜም ጨዋታችንን ከአንድ ቁጥር እንጀምራለን። አንድ ቁጥር ይጠየቃል። አንድ ቁጥር ተጠይቆ መልስ ሲመልስ 200 ብር ያሸልመዋል። 200 ብር ግን ወንዴ ጋር የሚገባው ወይ ወደ ወንዴ ባንክ የሚገባው ከጎን ያለው ወጋየው ባንክ ሲል ብቻ ነው። ይሄ ለሁላችሁም ይሰራል ማለት ነው። ለወጋየው ስኑ፣ ለስኑ ጸግሽ፣ ለጸግሽ ፍሬው፣ ለፍሬው ቢማ፣ ለቢማ ሩሶ፣ ለሩሶ ደግሞ ወንዴ ባንክ ማለት አለበት። ባንክ እንዳይረሳ። ያልገባችሁ ጥያቄ ካለ ይለፈኝ ማለት ትችላላችሁ። 2 ደቂቃ ከ30 ሰከንድ በመጀመሪያው ዙር አላችሁ። አንድ ሰው ሲቀነስ 10 ሰከንድ አብሮ ስለሚቀነስ ፍጥነት ያስፈልጋችኋል። የምስል ጥያቄዎች ይኖሩናል። በመሃል በመሃል ስለ ራሳችሁ እናወራለን። ከየት እንደመጣችሁ በደንብ እንተዋወቃለን። ውድድራችን ጀምር። ዝግጁ ነው እንዴ?
ወደ ዝግጁ ነኝ።
ዝግጁ ነኝ ብሏል። ወንዴ።
ዝግጁ ነኝ።
ወንዴ፣ የሙሾ ግጥም በምን ጊዜ የሚደረደር ግጥም ነው? የሙሾ ግጥም፣ ሙሾ ሙሾ የሙሾ ግጥም።
በሀዘን ጊዜ።
በሀዘን ጊዜ ነው። ተመልሷል። አንቺ
ባንክ።
አንድ። ስኑ የዶክተር አክሊሉ ለማ የቢልሃርዚያ መድኃኒትን ሲፈጠሩ የቢልሃርዚያ የሚለውን በሽታን የቢልሃርዚያ በሽታ መድኃኒት ሲፈጥሩ የተጠቀሙበት አንድ እጽዋት አለ። ይህ እጽዋት ስሙ ምንድን ነው?
ይለፈኝ።
ብላርዚያ ረፍ።
ቢልሃርዚያ በሽታው ነው። ለዚህ በሽታ መድኃኒት ሲፈጥሩ የተጠቀሙበት አንድ ቅጠል አለ፣ እጽዋት አለ። ይህ እጽዋት ስሙ ምንድን ነው? ጥያቄ።
ይለፈኝ።
እ
እንዶድ።
እንዶድ ነው። በትክክል ተመልሷል። እንዶድ ነው። ስኑ አንቺ ጋር ነኝ። ስኑ፣ በአፍሪካ አህጉር ውስጥ ኢትዮጵያና ላይቤሪያን ከሌሎች አፍሪካ ሀገራት ልዩ የሚያደርጋቸው ወይም ሁለቱም የሚያመሳስላቸው ነገር አለ። ምንድን ነው ነው ጥያቄ።
በቅኝ አልተገዙም።
በቅኝ ያልተገዙ ስለሆኑ ነው። በትክክል ተመልሷል። ፍሬው ባንክ ብሏል። ፍሬው ለሊጥ ስኑ እቤት ማለት ነው። ስኑ ለሊጥ አቦካች ከተባለ ለገንፎ ምን አደረገች ይባላል?
አገነፋች።
አገነፋች። ቢማ ባንክ ብሏል። ቢማ መቁጠሪያ ቁጥር ከስንት ይጀምራል?
ከዜሮ።
Hello።
ባንክ።
የት
አይ እሱ የጠየቀው መሰለኝ።
ቁጥር ከስንት ይጀምራል?
ከዜሮ።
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 መነሻ የለውም።
ከማይክሮ ሰኮንድ።
አልተማር።
ለምሳሌ አንድ ጥያቄ እንጠይቃችሁ። ሰዓት ተይዟል፣ አይዟችሁ። ቤታችሁ calendar መቼም አለ። Calendar የሌለው የለማ። ከዜሮ ነው የሚጀምረው calendar?
ከአንድ።
ከአንድ ነው የሚጀምረው። እሺ ፍሬው ብራቮ። ፍሬውን የመለስኳ ቢማ ባንክ ብሏል። ቢማ በምስሉ ላይ የምትመለከቱት actor የየት ሀገር ዜጋ ነው?
የህንድ ሻሩክ።
የህንድ ነው። ባንክ ብሏል። ሩሶ በዓለማችን ላይ ስንት አህጉራቶች አሉ?
32።
32። በትክክል መልሷል። 30 እንገናኛለን። ስንት?
ሰባት።
ሰባት። ስኑ የኮከቦች ስብስብ ምን በመባል ይታወቃል? ይህን ጥያቄ ጠይቄያለሁ ከዚህ በፊት። የኮከቦች ስብስብ ስም አለው።
ጋላክሲ።
ጋላክሲ ነው። በትክክል ተመልሷል። ባንክ ብሏል። ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንድ ተጠቅማችሁበታል። የመጀመሪያው ዙር እዚህ ጋር አልቋል። ስኑ መልሳ ጸግሽ ባንክ ብሎ በዚህ በአንደኛው ዙር 8 ጥያቄ መልሳችሁ ነበረ። ከመለሳችሁት ማለት 8 ጥያቄ ስንት ብር ያስገኛል?
1200። 1600።
1600። ግን አንድ ጥያቄ ስኑ ባንክ ሳትል ስላለፈች ከስምንቱ አንዱ ይሰረዝና ሰባት ጥያቄ ይያዝላችኋል። ሰባት ጥያቄ የሚያስሸልመው ደግሞ 1400 ብር ነው። 1400 ብር ለማንኛውም ወደ ባንካችሁ ገቢ ይሆንላችሁ። የዚህ ዙር ጠንካራ መላሽ ፍሬው ነበር። ፍሬውን መቀነስ አይቻልም። ማለት 5 ቁጥርን መቀነስ አይቻልም። 5 ቁጥር ወይም ፍሬው የፈለግከውን ሰው የመቀነስ ሙሉ ስልጣን አለ። አንተ ግን አትቀነስም። ወደ ሁለተኛው ዙር እንዲሁ እያፏጨህ ትሻገራለህ ማለት ነው። ወደ ሁለተኛው ዙር ከመሄዳችን በፊት አንድ ሰው ከእናንተ ውስጥ እንቀንሳለን። ማን ይቀነስ? ቁጥር አዘጋጁልኝ። መነጋገር አይቻልም፣ መታየት አይቻልም። አውጡ ስላችሁ ብቻ ነው የምታውጡት። ቆይ አውጡ አላልኩም እንዴ? ያሳየዋል እንዴ? ኧረ ወንዴ አውጡት። እሺ የወንዴን አውቀነዋል። እንዴ እንዴ አንድ ቁጥር አንድ ቁጥር አንድ ቁጥር።
ያሳዘነኝ ነው።
በጣም በሚያሳዝን ሁኔታ ወንዴ ተቀናሽ ተደርጓል።
ወንዴ ስለመጣ በጣም እናመሰግናለን። እስኪ ራስህን በደንብ አስተዋውቀን። ከየት ነው የመጣኸው? ራስህን ምንድን ነው የምትሰራው? በደንብ እንተዋወቅ።
ዴቪዬ ወንዴ ይባላለሁ። ወንዴ ቡና የቆሬው ይባላል።
አቤት።
ወንዴ ቡና የቆሬው።
ወንዴ ቡና ወንዴማ
የቆሬው። ወንዴ ቡና የቆሬው።
የቡና ደጋፊ ነህ?
በደንብ በደንብ።
ከቆሬ።
የቆሬ ታውቋለህ? ቆሬ መካኒሳ ቆሬ።
እንጂ እንጂ
እዛ ነው ተወልጄ ያደግኩት። እንዲህ ቤተሰቦቼ መልካም ገባቸው እ?
አንበሳ ሰፈር። አንበሳ ሰፈር፣ የአራዳ ሰፈር፣ የቆሬ ልጆች በጣም እውነት የአራዳ ሰፈር።
እዛው ነው እንግዲህ ያደግኩት። አዎ። ሁለቱም አብረውኝ ነው እትብታቸው እዛው ነው የተቀበረው።
Famous ነው።
ግን አይ እሱ አይመስልም።
ወዛም ነው።
ኧረ አይደለም፣ ወዝ አይደለም እንዴ የቆሬ ልጅ ምን አልኩህ? ስማ ወዝ አይደለም መፍዘዝ።
መፍሰስ።
እንዴ የቆሬ ልጅ ፈዛዛ የለም እኮ። ምንድን ነው የምትሰራው?
በፊት ማተሚያ ቤት ነበር የምሰራው። አዲስ አበባ ውስጥ እኮ ማተሚያ ቤቶች እየቀነሱ መጥተዋል። እና ወደ 9 ዓመት ነው 10 ዓመት ማተሚያ ቤት ሰርቻለሁ። Cutter machine ላይ ነበር የምሰራው።
አሁንስ?
አሁን አቁሜያለሁ።
እሱን አቆምከው እንጂ ሌላ field ላይ ሌላ field ላይ እየሰራ አይደለም?
አይ ማሽኖቹ ምናምን ሲሸጡ ስራ አቁም። ስራ የለም አሁን።
ምንም?
ምንም የለም።
እንደው ምንም?
ያ
ጥሩ ነው።
ቆመ። እንግዲህ ምን ይደረጋል? ያው እንግዲህ ያው በት በት እያለ በት በት እያለ።
እኮ ሌላ እኮ እሱን እኮ ነው የምልህ። ሌላ በት በት የምትልበት ስራ አለ ወይ ነው ጥያቄው እኮ። ያኛው ሲቆም
አይ አሁን ደግሞ ለመማር አስቤያለሁ።
እሱ
እኔ ያው manual ነበር የምለምድ የቻልኩት እኔ manual ነው። አሁን አውቶማቲኮች አሉ አይደል?
ስለዚህ እኮ እንትን ነዋ እኮ ቆም አይደለም የሚባለው ዘመነና አሁን ሌላ ሚስጥር ልታወቅ የትምሩ ጉዳይ ልትመጣ ነው። አሁን አየህ ዘመነና computerized ሲሆን አንቺ manual ላይ ነሽ።
እሷ ጋር ነው አሁን።
ጭዌው እሱ ጋር ነው እና እሺ በክብር ሸኝልን እናመሰግናለን ስለመጣህ። አይ ወንዴ ጊዜ የለኝም ይባላል። እሺ አሁን ወደ ሁለተኛው ዙር ውድድራችን መጥተናል። በመጀመሪያው ዙር ሰዓታችን ያለቀው ስኑ መልሳ ጸግሽ ባንክ ብሎ ነው። ስለዚህ ጥያቄያችን የምንጀምረው ጸግሽ ካንተ ነው።
እሺ።
ዝግጁ ነህ?
አዎ።
ጸግሽ፣ የአፍሪካ ሀገሮች አጠቃላይ ቁጥራቸው ስንት ነው? አፍሪካ ውስጥ፣ አፍሪካ አህጉር ናት። አንድ አህጉር አለች አፍሪካ የምትባል። አፍሪካ ውስጥ ሀገሮች አሉ። አንዷ ደግሞ ኢትዮጵያ ናት። ለመሆኑ አፍሪካ ውስጥ ያሉ ሀገሮች ቁጥራቸው ስንት ነው?
ከ55 በላይ በእኛ ጊዜ እኛ ስንማር እንደዛ።
በእናንተ ጊዜ?
እኛ ስንማር።
ኧረ እባክህ።
አዎ፣ ከ55 በላይ ነበር።
እናወራለን እሷን። እሺ።
108።
108።
54።
54 ነው። በትክክል ተመልሷል። አንዷ የት ሄደች?
ጨምሬ ከ55 በላይ።
ከአፍሪካ የተገነጠለች አለች።
ሰነፍ ሰነፉን ጨርሶ።
እሺ ለማንኛውም ርሶ የአይፎን ስልክ ታሪፍ ያልሻ አይፎን አምራች company ው ማን ይባላል?
እሺ። አፕል።
አፕል ነው። በትክክል ተመልሷል። በእንግሊዝ ፕሪሚየር ሊግ የ2024-2025 ውድድር ከፍተኛ ግብ አግቢ የሆነው ተጫዋች ማን ነው? ክለብ ውስጥ የት ነው?
የዘንድሮ ዓመት ማለት ነው።
2024 2025 ማለት ይሄኛው ያለቀው ማለት ነው።
አዎ።
የሚጀምረው ሳይሆን ያለቀው።
ሞሳላ።
ሞሳላ ነው ክለቡ።
ክለብ ሊቨርፑል።
ሊቨርፑል በትክክል ተመልሷል። ስኑ ባንክ ብላለች። አይ የዘንድሮ ነው አለኝ። ታዲያ ገና አልጀመረ። ታዲያ የጀመረውን አልጠይቅም የሚጀምረውን። እሺ ስኑ፣ እርግብ በሰላም ተምሳሌትነቷ ትታወቃለች። የሰላም ተምሳሌት ነው አይደል እርግብ የምንላት። ለመሆኑ ውሻ የሚታወቀው በምኑ ነው?
በተንኮለኛነቱ፣ በታማኝነት።
አቃሽ እሺ፣ ሰጥቻለሁ። በታማኝነቱ ነው። ጸግሽ ጸግሽ፣ ይህ በምስሉ ላይ የምትመለከተው ታዋቂ ዳንሰኛ እና ሙዚቀኛ ማን ይባላል?
ማይክል ጃክሰን።
ማይክል ጃክሰን በትክክል ተመልሷል። ፍሬው ባንክ ብሏል። ፍሬው፣ ትንሿ አዳራሽ እየተባለ የሚጠራው ቲያትር ቤት ከሀገራችን ከተሞች በየትኛው ውስጥ ይገኛል?
አዳማ።
አዲስ አበባ።
አዲስ አበባ ነው። በትክክል ተመልሷል። ባንክ ብሏል። ሩሶ፣ እኔ ማውቀው አለማወቄን ነው የሚል ንግግር የተናገረው ግሪካዊ ፈላስፋ ማን ይባላል?
አበበ።
የወንደሰን አጎት።
አበበ። ማን አበበ? ግሪካዊ ነው። ኧረ እባክህ አቤ አበበ ማ
እግሩ።
አይ ሩሶ ወንዴን አባረር አንተነስ ወገኔ። ይህ ግሪካዊ ፈላስፋ ማን ይባላል? እኔ ማውቀው አለማወቄን ነው በሚል ንግግሩ የሚታወቀው።
አርስቶትል።
ማ?
አርስቶትል።
አይደለም።
አልበርት አንስታይን።
አይደለም። ግሪካዊ እያልኩኝ።
ሶቅራጥስ።
ሶቅራጥስ ነው። በትክክል ተመልሷል። ባንክ በል አንተ ግን አፌ ከምትል ሰዓታችሁ አልቋል። ወደ ሶስተኛው ዙር ልንሸጋገር ነው። በዚህ በሁለተኛው ዙር ውድድራችሁ 7 ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 1400 ብር ጋር 2800 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ቢማ ነበር።
ብሩክ።
6 ቁጥር ላይ ያለውን ቢማን መቀነስ አይቻልም። ቢማ የፈለግከውን ቁጥር የመቀነስ ሙሉ ስልጣን አለ። ማን እንዲቀነስ ቁጥር አዘጋጁልኝ። እንዴ መሲ ነው እንዴ ስሙ? አውጡት፣ አውጡት አንድ ላይ ፍሬው ፍሬው አውጣው። 3 ቁጥር 4 ቁጥር ለምን ከሰው ጋር ትጣያለሽ አንቺ? ምን አርጋ ነው እሷ የምትቀንሷት? አንድ እንስት ብትሆን እሷ ብትኖር በመሃላችሁ። ስኑ ስለመጣሽ ደስ ብሎናል። 3 ቁጥር ተቀናሽ ተደርገሻል። እባክሽ እስኪ ስለ ራስሽ በደንብ አስተዋውቂን። ስለምትሰሪው ስራም ካለ ስለመጣሽበት ማህበር ከሆናችሁ አላቅም፣ ማህበር ከሆናችሁ ማህበር፣ በድርጅት የምትሰሩ ከሆነ ድርጅቱ በደንብ ወንዴ ትንሽ ስላልገለጸ ነው፣ ስለ ራሱ ብቻ ነው የገለጸው።
እኔ የመጣሁት ከብሔራዊ ደም ባንክ በጎ አድራጎት ማህበር ነው።
ደም ባንክ ማለት ይሄ በቃ
ብሔራዊ ደም ባንክ በከፍተኛ በደም ልጋሽ ቁጥር።
ይሄ ቀይ መስቀሉ ማለት ነው። እኛ ልክ ነኝ?
ብሔራዊ ያለው ማለት
እዛ ነው የምትሰሩት?
አይ፣ በየቦታው እነሱ የደም ልገሳ መርሃ ግብር ያዘጋጃሉ።
Volunteer ኦች ናቸው።
በተቋሙ ስር ያሉ አሁን ለምሳሌ የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ተብሎ ነው የሚጠራው ተቋሙ። በዛ ስር የተለያዩ በጎ አድራጎት ስራዎች ይሰራሉ።
በጣም አሪፍ።
እና ለምሳሌ እነሱ በጣም ረጅም ጊዜ ደም የለገሱና ህይወት የሚመልሱ ሰዎች ናቸው።
ለዚህ ነው የደም ገንቦ ነው
የምትመስለው፣ ለዛ ነው። ከዛ ደግሞ እንደዚሁም ደምና ህብረ ሕዋስ ባንክ አገልግሎት በሚሰጣቸው ተቋም ውስጥ የአይን ብሌን ንቅለ ተከላ የተደረገላቸውና በጎ ፈቃደኞች ማህበር በዛ ውስጥ አሉ። በርካታ የተሰራላቸው ሰዎች አሉ። እኛ ምታውን እኔ እሱ የአይን ብሌን ንቅለ ተከላ ያደረገን ሰዎች ነን። ስለዚህ በተቋሙ ውስጥ ለሚሰሩ ስራዎች እኛ በበጎ
እስኪ ቆይ ቆይ ቆይ፣ በትክክል አስረዳኝ። የአይን ብሌን አውቃለሁ፣ ይህን እንዳለ አውቃለሁ። በጎ ፈቃደኞች ማለትም ህይወታቸው ሲያልፍ ለአይን ብሌን እንዳለም አውቃለሁ። የአይን ብሌን ማህበር እንዳለም አውቃለሁ። የአይን ብሌናችን ይሰጥ እንደሚባልም አውቃለሁ። ግን እንደዚህ አጋጥሞኝ አያውቅም እውነት ለመናገር። አሁን በደንብ አስረዳኝ።
በቃ እንግዲህ ስለዚህ አንድ ሰው ከህልፈት በፊት በበጎ ፍቃድ የአይን ብሌኑን ቃል ይገባል።
አዎ አውቃለሁ።
ቃል ከገባ በኋላ የኢትዮጵያ አይን ባንክ የአይን ብሌን አንስቶ እንደዚህ ብርሃናቸውን ላጡ ሰዎች የአይን ብሌን ንቅለ ተከላ ተቋሙ ያከናውናል። ስለዚህ እኛ አንድ በጎ ፍቃድ በለገሰው የአይን ብሌን ንቅለ ተከላ የተደረገልን ሰዎች ነን እና በርካታ ወጣቶች አሉ የተሰራላቸው። ነገር ግን ከሕክምና በኋላ ሁሉም ሰው ማየት የቻሉ፣ ትምህርታቸውን የሚማሩ፣ ስራ የሚሰሩ በርካታ ወጣቶች አሉ። ስለዚህ የአይን ብሌን ንቅለ ተከላ ከተደረገላቸውና በጎ ፈቃደኞች ማህበር እንደዚሁም የአይን ብርሃናቸው ተመልሶ በማንኛውም ቦታ ማህበረሰቡን ግንዛቤ ለማስጨበጥ ሰዎች የአይን ቃል ከህልፈታቸው በፊት ቃል እንዲገቡና ከህልፈት በኋላ ደግሞ የአይን ብሌናቸውን ለግሰው በዛ መሰረት ሰዎች ከአይነ ስውርነት እንዲወጡ እኛም እንደ በጎ ፍቃድ ለማህበረሰቡ በየትኛውም ቦታ ምስክርነት እንሰጣለን ማለት ነው።
የሚገርም ነው። አይ እኔ አሁን ሌላ ነገር ነው የምታወራኝና ፈጽሞ ካላሰብኩት ቦታ ነው የመጣችሁት። እውነት ለመናገር እኔ መጀመሪያ እንደዚህ አላሰብኩም። እግዚአብሔር በሚያውቀው በጣም sensitive part ነው life ኣችን በሙሉ ያለው ብሬናችንና አይናችን ላይ ነው አይደለ? መሪያችን ነው። ፈጣሪ ከሰጠን ጸጋ አንዱ አይናችን ነው፣ ብሌናችን ነው፣ እንጀራችን ነው፣ ስራችን ነው፣ ብዙ ነገራችን ነው። በዚህ ልክ ያለን ነገር ሰጥቶ አበርክቶ ያለፈ ሰው መቼም ያው እንደየእምነቱ እንደ ንስሐ ነው የሚቆጠርለትና ምክንያቱም ያ አሁን እናንተ እንዲቆማችሁ የማያችሁ ወገኖች በዛ ሰው ብሌን Life ኣችሁ ተመልሶ መስራት መንቀሳቀስ ችላችኋልና ይሄ ትልቅ የእውነት ትልቅ ነገር ነው። የሕክምናው ምናምን ምናምን process ካለው እናወራለን በኋላ። እስኪ በደንብ የምታስረዱኝ ነገር አለው። ስኑ ደም ላይ ነው የቆምነው።
በእኔ በከፍተኛ ደም በመለገስ ነው በየቦታው ከሚዘጋጅ ለ48ኛ ጊዜ ደም ለግሻለሁ።
ስንት ጊዜ ደም ሰጥተሻል?
በአሁኑ ዙር።
በአመት ስንቴ ነው መስጠት የሚቻለው?
አራቴ።
ሶስቴ ምናምን።
በአመት አራቴ መለገስ ይቻላል።
አንቺ ስንቴ ተለግሻል በአመት?
በአመት አራት ጊዜ በየሶስት ወሩ ደም ለግሳለሁ እኔ።
እውነትሽን ነው?
ከ2005 መግቢያ ጀምሮ እንደ ትምህርት ቤት ነበር እንደ ጓደኛ የጀመርነው። ከዛን ጊዜ ጀምሮ ግን በየአመቱ በቋሚነት ለአራት ጊዜ ደም እለግሳለሁ እኔ።
አስበሽዋል? አሁን የአንቺ ደም የደም group ሽ ምንድን ነው?
AB charge።
እ?
AB charge።
Charge ደግሞ አላውቃትም።
AB plus። እሺ።
AB plus ቢያ እሷን ነው የምናውቃት በተለምዶ። ምንም አይነት ህመም ምናምን ተሰምቶሽ አያውቅም? እኔም በማድረግሽ ለአርባ ምናምን ጊዜ ስትሰጪ።
ሁለት ጊዜ በራሴ mistake ብቻ። ምክንያቱም ማለት አንዳንዴ ላለማቋረጥ የምናደርገው ነገር አለ። ይሄንን ለማንም አልመክርም።
ቀኑ የተሳሳትሻ?
ቀን አንድ ቀን በመሳሳት 3 ወር ሳይሞላ ለግሻለሁ። አንድ ጊዜ ደግሞ ምግብ ሳልመገብ
ድፍት ያደርጋል እኮ፣ መጥፎ እኮ ነው።
ሁለት ጊዜ እንደዚህ አጋጥሞኛል።
እሺ፣ የግል ስራ?
የግል ስራ ዲዛይነር ነኝ። ከእህቴ ጋር ነው የምሰራው ወደ ዓለም ባንክ አካባቢ። እና በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ደም ባንክ ላይ እኔ ብቻ አይደለም የምለግሰው፣ ብዙ የሚለግሱ ሰዎች አሉ። ይሄም ሆኖ ግን አሁንም ቁጥሩ አነስተኛ ነው። በየሆስፒታሉ በወሊድ በተለያየ ምክንያት ደም ያስፈልጋል እና እባካችሁ በመለገስ እንትን በሉ፣ ተባበሩ።
By the way በጣም ደም ለጋሽ ነኝ እኔ።
አዎ።
በምን አወቅ?
አይ አውቃለሁ እንደዚሁ።
የእውነት?
አዎ።
አዎ፣ ደም እለግሳለሁ። በጣም ለጋሽ ነኝ።
አውቃለሁ።
Nice። ስለመጣሽ ደስ ብሎናል። ቀረ ብትይ ወይም ማመስገን የምትፈልጊው አካል ካለ እድል ልስጥሽ።
ሁላችሁንም staff ኦች
እሺ፣ አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ሰዓታችን ያለቀው ቢማ መልሶ ሩሶ ባንክ ብሎ ነው። ሩሶ ካንተ ነው የምጀምረው። ሰዓታችሁ እየቀነሰ ነው የሚመጣው። ምክንያቱም አንድ ሰው ሲቀነስ 10 ሰከንድ ይቀንሳል። እስካሁን 20 ሰከንድ ተቀንሶባቸዋል። ዝግጁ ነህ?
ዝግጁ።
ሩሶ፣ እልፍኝ ሲባል ምን ለማለት ፈልጎ ነው?
ሙሉ ነው ለማለት።
እልፍኝ እ?
እልፍኝ ማለት ሙሉ።
ሙሉ አይደለም። እልፍኝ እልፍኝ።
እልፍኝ ቤት ወይም አዳራሽ።
አስተካክለው እስኪ።
እሺ ጉድ።
የሚያግዘው።
የምግብ አዳራሽ ነው። የምግብ
ምግብ አይደለም።
መሰብሰቢያ ቦታ።
እ እ?
መሰብሰቢያ ቦታ።
ጓዳ ወይ ማዕድ ያለበት ነው።
ጓዳ። እሺ ማድ ቤት።
ስጠው ተብሏል። እሺ ወገኔ ቤት በሚል ብቻ ስላለ ተስጧል። እንግዳ ማረፊያ ክፍል ማለት ነው። እልፍኝ ወደ እልፍኝ ያስገቧቸው ይባላል። ጸግሽ ባንክ ብለሃል?
አዎ።
እሺ ጸግሽ፣ Richter scale የምን መለኪያ ነው?
የመሬት መንቀጥቀጥ።
የመሬት መንቀጥቀጥ ነው። ፍሬው ባንክ ብሏል። ፍሬው፣ ባንዲራዋ ከአራት ጎን በላይ የሆነ ቅርጽ ያላት ብቸኛው ሀገር ማናት? ከአራት ጎን ማለት ከእንደዚህ ውጭ ማለት ነው። ሌላ ቅርጽ።
አሜሪካ።
አሜሪካ አሜሪካ ማረም።
ሌባኖን።
እ?
ሌባኖን።
ሊባኖስ አይደለች።
ዲሞክራቲክ ኮንጎ።
ኮንጎም አይደለች። ሰዓት ሰዓት።
ጋና።
ጋናም አይደለችም።
አላውቅም ይለፍ።
ኔፓል ናት። ኔፓል ነው የምትባለው። ቢማ፣ ይህ በምስሉ ላይ የምትመለከተው ሰው የሚታወቀው በምን ስራው ነው?
ይህ በኮሜዲ ነው። ቻርሊ ቻፕሊን ይባላል።
ሩሶ ባንክ ብሏል። ሩሶ፣ በሀገራችን የፊልም ኢንዱስትሪ ለመጀመሪያ ጊዜ ተንቀሳቃሽ ምስል ተሰርቶ የቀረበው ለነማን ነበረ?
ይለፍ።
ለማን ነው የቀረበው? የመጀመሪያው ተንቀሳቃሽ በሀገራችን የፊልም ኢንዱስትሪ ለመጀመሪያ ጊዜ ተንቀሳቃሽ ምስል ተሰርቶ የቀረበው ለነማን ነበረ?
ምናልባት ለአጼ ምኒልክ።
ለመኳንንቶች። እሰጥሃለሁ እሰጥሃለሁ። እሺ ሰዓታችሁ አልቋል። አሁን ወደ አራተኛው ዙር እንሄዳለን። በዚህ በሶስተኛው ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 2800 ብር ጋር 3600 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ ደግሞ ወጌ ነበር። ወጋየውን መቀነስ አይቻልም። ወጌ የፈለግከውን ሰው የመቀነስ ሙሉ ስልጣን ተሰጥተዋል። ማን ይቀነስ? ቁጥር አዘጋጁልኝ። ተው ተው ተው፣ ከሰው አትጣላ። አንተ ከሰው አትጣላ። አሁን ያየው ቁጥሩ ታውቃለህ። እሺ ሩሶ ስለመጣ ደስ ብሎናል። እባክህ አንተም እንደ ወዳጆች ስለ ራስህ በደንብ አስተዋውቅ፣ ስለመጣህበት ማመስገን የምትፈልገው አካል ካለም እድሉን እሰጣለሁ። ወንዴንም ማመስገን ትችላለህ።
ስሜ አቤል ተስፌ ይባላል።
አቤል
የመጣሁት ከመካኒሳ ቆሬ ነው።
ቆሬ።
እና የሰፈር ጓደኞቼ ናቸው እነሱ።
እሺ።
እኔም አንዳንዴ እንደዚህ በተለምዶ ደም ምናምን እንለግሳለን አብረን።
ስንት ጊዜ ደም ለግሳል እስካሁን? አሁን እንትና ስኑ ቅድም ወደ 40 ሶስት ገና ጀማሪ ነው።
እኔ ለሶስተኛ ጊዜ ለግሻለሁ። አዎ።
በደንብ አሪፍ። እሺ ምን አይነት እርካታ አግኝተህበታል?
በጣም እርካታ አለው እና ሰውም ደም እንዲለግስ እመክራለሁ።
ሰው እንደምታድን ሲገባ ያንተ ደም ሄዶ ለሰው መዳን ምክንያት እንደሚሆን ስለምታውቅ satisfy እሱ ነው እንጂ lose እያደረክ ነው አንድ ነገር።
ትክክል። በጣም አዎ።
ግን አንተ lose የምታደርገው ነገር ለሌሎች መዳን ነው፣ ምክንያት ነህ። ይሄ በቃ ከዚህ በላይ ምን satisfy አለ? ትልቅ ነገር ነው። ተቀላቀልክበት። ስራስ?
ስራ ግል ቢዝነስ ነው የምሰራው።
Nice.
Home cleaning service የሚባል ነው። ስሬ ሶስት ሰዎች አሉ። ቅርብ ጊዜ ነው የጀመርኩት። የቤቱ ሶፋ፣ ምንጣፎች ምናምን እናጥባለን።
ያዝልኝ፣ እሷን ነገር ፈልጋለሁ።
እሺ።
በጣም ወሳኝ ስራ፣ ከባድ ቢዝነስ ሆናለች። አሁን የጌታ ወሳኝ ስራ ሆናለች። ታውቃለህ ግን አሁን ምናልባት ከ3 ወር ከ4 ወር በኋላ ድጋሚ ባገኘ ማሽን እኮ ገዝቼ ምናምን ትለኛለህ።
አዎ በደንብ።
በእርግጠኝነት ጠንከራችሁ ያዙት። የሰው ኃይል ምክንያቱም በስር ላሉ ወጣቶች ለሌሎችም ወጣቶች እድል ይፈጥራል። ጊዜውን የዋጀ ስራ ነው እውነት ለመናገር እና አሪፍ ስራ ነው የጀመራችሁት። ማመስገን የምትፈልገው አካል አለ?
በጣም ማመስገን የምፈልገው ቤተሰቦቼን፣ የሰፈር ጓደኞቼን ሁሉንም እዚህ የአባይ ቲቪ crew ንም ማመስገን እፈልጋለሁ።
Nice። እባካችሁ አክብራችሁ ሸኙልኝ ሩሶን።
ሩሶን።
በዚህ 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 ብቻ ይመችሻል። አሁን አራተኛው ዙር ውድድራችን ላይ እንገኛለን። እሺ ቢማ አንተን ይጠይቁ።
አይ እሱን ነበር።
እሺ ቢማ፣ ቡላ የሚባለው ባህላዊ ምግብ የሚዘጋጀው ከምንድን ነው?
ከኮባ። ኮባ ስር ማለት።
ከኮባ ከእንሰት። እሺ ይሰጣል። በትክክል ተመልሷል። ባንክ ብሏል። ወገኔ ወገሬ፣ የ brain ወይም ነርቭ ዋና ተግባሩ ምንድን ነው?
መቆጣጠር።
ምን መቆጣጠር?
አእምሯችንንም ሰውነት።
ሰውነት በትክክል ተመልሷል። ሰውነትን መቆጣጠር control ማድረግ ነው። ጸግሽ ምን ብላል?
ብያለሁ እኔ። ባንክ ብያለሁ ቅድም።
ባንክማ ብላል።
ሲመለስ።
መቻል አልክም አሉ።
እሺ።
የዓለም የደም ቀን በፈረንጆች የሚከበረው መቼ ነው? በእኛሽ ነገር።
ሰኔ
ሰኔ
15።
አይደለም፣ ሰኔ 15 አይደለም፣ አይደል?
16።
እሱ የኔ ልደት ነው።
7።
ሰኔ 14 ነው። ሰኔ 14 ነው። እሺ ቢማ ማ ጸግሽ አንተን ይጠይቋ። ፍሬው ይህ በምስሉ ላይ የምትመለከተው ፊልም ርዕሱ ምን ይባላል?
ይለፈኝ።
ላምባ።
ላምባ ነው። በትክክል ተመልሷል። ብራቮ ቢማ። ወጌ ወገኔ፣ የጆሃንስበርግ ከተማ መገኛው የት ነው?
ደቡብ አፍሪካ።
ደቡብ አፍሪካ ነው። በትክክል ተመልሷል። ጸግሽ ባንክ ብሏል። ጸግሽ፣ ትኩሳት የሚለውን ልቦለድ ድርሰት የጻፉት ጸሐፊ ወይም ደራሲ ማን ይባላሉ? ነፍስ ይማር የሉ።
በዓሉ ግርማ።
በዓሉ ግርማ አይደለም። ትኩሳት።
አዲስ አለማየሁ።
ስብሐት ገብረ እግዚአብሔር።
ስብሐት ገብረ እግዚአብሔር በትክክል ተመልሷል። አንተ ዝም ብለህ አጨብጭብ። ሰዓታችሁ አልቋል። ወደ አምስተኛው ዙር ልንሸጋገር ነው። በዚህ በአራተኛው ዙር በጣም በሚያሳዝን ሁኔታ ልጁ ይለፋል፣ እሱ ባንክ አይልም። አምስት ጥያቄ ተጠይቆ ሁለቱ ባንክ አልተባለም። አምስት ጥያቄ 1000 ብር ያሸልም ነበር። ሁለቱ ሲዘረዝ 600 ብር ተያዘባችሁ ወገኔ። ሁለት ነው። ለዛውም አጨብጭብ ስለ አትረቃም።
ከቅድሙ 3600 ብር ጋር 4200 ብር ወደ ባንካችሁ ገቢ ይሆንላችኋል። 5200 ይሆናል። እሺ ለማንኛውም 4200 ብር ወደ ባንካችሁ ገቢ ሆኖላችኋል። የዚህ ዙር ጠንካራ መላሽ
ብቻዬን እኮ።
ቢማ ነበረ። ቢማን መቀነስ አይቻልም። ጸግሽ አትልፋ።
አውቃለሁ፣ እሱን አይደለም ያወጣሁት አውቃለሁ።
ቢማ የፈለግከውን ቁጥር የመቀነስ ሙሉ ስልጣን ተሰጥቶሃል። ማን ይቀነስ? ቁጥር አዘጋጁልኝ። አዎ እንዴ ያዘው ያዘው። ጸግሽን ቀነሱት። አንተ ኧረ ጸግሽን ቀነሱት። ወገኔ አንተም ቀናሽ ሆንክ። ለማንኛውም ጸግሽ ስለመጣ ደስ ብሎኛል። እባክህ አንተም እንደ ወዳጆች ራስን አስተዋውቅ። ማመስገን የምትፈልገው አካል ካለ እድሉን ልስጥ።
እሺ ስሜ ጸጌ አንዳርጌ ይባላል። የመጣሁት ከመካኒሳ ቆሬ ነው። እኔ እዚህ ቦታ ላይ ልገኝ የቻልኩት ደም በመለገስ ነው። ያው ደም መለገስ ደግሞ ምንም ጉዳትም የለውም። ያው ይሄ ደም ልለግስ የቻልኩት እኔ በአጋጣሚ የሆነ ሰው ታሞ አየሁኝና ያው ያ ሰው ደም አስፈለገው፣ በጊዜው ሊገኝ አልቻለም ቶሎ ማለት ነው። ከዛ መስጠት ደግሞ የሰውን ሕይወት ያድናል። ስለዚህ ሁላችንም በቻለው አቅም ደም ብንለግስ ብዬ አስባለሁ።
ጊዜ ለገስክ ዛሬ?
እኔ 12 ጊዜ ለግሻለሁ።
12 ጊዜ በጣም አሪፍ ደርሳል። ስኑ ላይ እየደረስክባት ነው። ስኑ ናት የምትመራችሁ ታስታውቃለች።
ይደረሳል።
እንደገና ደግሞ ያው ከሞትም በኋላ ደግሞ ያው ሁላችንም እንሞታለን አይደል? ከሞትም በኋላ አይናችን ለገሰ ብንሞት የተሻለ ነው። አሁን እንደነሱ ወንድሞቻችን እኔ አይደለሁም፣ እኔ ተጠቃሚ አይደለሁም።
አንተ የዛ ተጠቃሚ ነህ?
እነሱ ሁለት ወንድሞቻችን ተጠቃሚዎች ናቸው።
በጣም አሪፍ። ማህበር ውስጥ አለበት።
አዎ እኔ አሁን ያው ለማድረግ ፈቃደኛ ነኝ።
እሱን ነው የጠየቀው።
አዎ። ከሞትኩ በኋላ ለአይኔ ለመለገስ ብሌኔን አዎ ያው እንደነሱ አይነት ሰዎች እያዩ ነው ይጠቀሙ ነው።
ለአይን ብሌን። ይፈርማል።
አዎ ችግር የለውም መፈረም ይቻላል።
እስካሁን በዚህ አገልግሎት ምን ያህል ሰዎች ተጠቃሚ ሆነዋል?
Specifically ቁጥሩ ይሄ ነው ለማለት ይከብዳል።
አይከብድም። እሱማ ለ register ይደረግ የለ እንዴ?
ማለት ባለሙያዎች አሉ ይሄ list የሚያስቀምጡ።
እሱ ነው።
ለምሳሌ የአይን ባንክ ቃል የሚገቡትንም የለገሱትንም ሰዎች እንደገና የተሰራላቸውንም ሰዎች በደንብ ያውቃሉ። እኛ ግን ያው እንደ ከተጠቃሚዎች መካከል እኛ ራሳችንን ያው እኛ የምናውቀው አንድ በጎ ፈቃደኛ በለገሰው ሰው ብርሃናችን እንደተመለሰ እንደዛ ብቻ ነው።
አንድ ነው አንዱ ነው።
አንድ ሰው ሲለግስ ያው ሁለቱም ነው ለሁለት ሰው ነው የሚሰራው።
ምክንያቱም left አለ፣ right አለ።
ከዛ
ሁለቱንም ይወሰዳል።
ያው ዋና ዓላማው ምን መሰለህ፣ እኔ አሁን በሁለቱም እንትን ስላለው በደም ልገሰውም በአይኑም በአይን ክትትል ላይ ነኝ፣ ሕክምና ላይ ነው ያለሁት።
ሁለት
እነሱ ደግሞ ከእኔ ቀድመው አይናቸው ማየት አይችልም እና በለጋሾች ነው ዛሬ እንዲያዩ የቻለው። እና ማህበራችን ዓላማው ምንድን ነው? በተለያየ በመንግስትም በግልም ስንታከም የነበርን ወጣቶች ህብረት ፈጠርን መጀመሪያ። ከዛ እውቅና ከህብረ ህዋስ ማህበር ተቀበልንና አብዛኛው ክፍለ ሀገር ያለ ሰው እውቀቱ ስለሌለው በጭስ በተለያየ መንገድ አይኑ ይጠፋና አልድንም ብሎ ተስፋ ቆርጦ ከትምህርት ቤት የቀረ ብዙ አለ። እና በባለፈው እንደውም ስብሰባችን ከአስመራ ድረስ ኢትዮጵያ የመጣች ህጻን ልጅ አለ፣ ልጇን ይዛ ማለት ነው። እና ይሄ ታክሞ የሚድን ነገር ነው። አይን ማንኛውም ሰው ቢለግስ ምሳሌ እንደውም ሲሰጥ በሰዓት ነው። ለምሳሌ ሰዓት ይሄኛው የላይኛው glass ኡ ቢሰበር ውስጡ ይሰራል። ስለዚህ ዋናው cornea የምትባል የላይኛዋ ናት ሌንሷንና ሁላችንም በፈቃደኝነት ብንለግስ የብዙዎችን አይነ ስውር ብለን የምንጠራው በተለምዶ ማዳን እንችላለን ነው። በደም ደግሞ ስንሄድ እንደ ማህበር ደም ባንክና የአይን ባንክ አንድ ላይ ስለተዋሃዱ አብረን መስራት ጀምረናል። ደም የሚለግስ አይንም እንዲለግስ ማለት ነው። በዛ ምክንያት ነው የተሰባሰብነው።
ጸግሽ ወደ አንተ ልመለስ። ማመስገን የምትፈልገው አካል ካለ እድል ልስጥህ። ስለ ስራህም እናውራ።
እሺ እኔ እንኳን
ተመርቃል ብሎኛል። እንዴት ውሸት ነው?
አይ አለ እንደዛ ሳይሆን ያው እኔ የምሰራው የግል ድርጅት ውስጥ ነው የምሰራው። ያው construction ጋር ነው ብዙ ጊዜ የምሰራው።
በጣም
በግሌም እንቀሳቀሳለሁ በተቻለው አቅም።
በጣም
ማመስገን የምፈልገው ቤተሰቦቼ እና የሰፈር ልጆቼ ለዚህ በጎ ተግባር እንድካፈል ያደርጉኝ እና ደግሞ ሁሌ ደግሞ አመሰግነው የእኛን ሰምቶ የሚመጡ ካሉ እነሱም በደንብ አመሰግናለሁ። ያው አንተን ደግሞ የተሻለ እንደምታደርግ ተስፋ አደርጋለሁ። እዚህ ያላችሁ ሁላችሁ
እናንተ ደውላችሁ መጥቼ መለግሰው እንዲሁ እናንተ የምትገለግሱ
በቃ ችግር የለም። ይኸው አሁን እኛ ከሞትም በኋላ ስንቀበል አይናችን ምን ይሆናል? ይፈሳል። ሰትነው እንደነሱ ልጆች አሁን እርካታ የለውም። አሁን እነሱ ስትል ለዛ ነው።
እኮ ገርሞኝ እኮ ነው።
እና አባይ ቲቪንም በጣም አመሰግናለሁ። Thank you ሁላችሁም።
ወደ አምስተኛው ዙር ተሸጋግረናል። ምን አልከኝ?
አዎ፣ አይ ቅድም እየጠየክ ነበረ።
አዎ።
እና እስካሁን ብሌኖች የተሰበሰበው 325 ብሌኖች ተሰብስበዋል።
325 ብሌን ጥንዱ ነው ወይስ ከ325 ሰው ነው ወይስ 325 left right ኡ አንድ ላይ?
No፣ 325
ሰዎች የ325 ሰው ለግሷል ለማለት ነው። እሺ።
እና 525 ሰው ደግሞ ቃል ገብቷል ለመለገስ ነው።
እሺ፣ በእንደዚህ እሺ፣ እስካሁን ባለው ጥናት 500 ምናምን ሰው ቃል ገብቷል።
እስካሁን ባለው ጥናት።
325 እስካሁን ተለግሷል። በአጠቃላይ ወደ 800 ምናምን ይመጣል። ይሄን አገልግሎት ለማግኘትስ ምን ያህል ሰው ወረፋ ይጠብቃል? ይሄ የሚታወቅ ነገር አለ?
የተለያየ የግል እንዳልኩ የግልና የመንግስት ሕክምና ስለሆነ ዶክተሮች እንደ ዶክተር 13 ናቸው አሁን official ይሄን ስራ የሚሰሩት በኢትዮጵያ ደረጃ ማለት ነው። እና በጣም professional ናቸው። እነሱ ከተለያየ የእኛን የቴሌግራም ሪፖርት እየወሰዱ እንዳልኩ እናመጣለን እና በጣም ብዙ ወረፋ አለ። አንድ ላይ የተሰበሰበ ስላልሆነ ከየእንትኑ ነው ሚኒሊክ ለብቻው በጣም ብዙ ነው እና ሰው ደግሞ ያለው ግንዛቤ እዚህ ላይ በጣም ኋላ ቀረ።
አይታወቅም። እንጂ በጣም ብዙ ነው የሚሆነው።
እኛም አሁን ጉዳቱ ደርሶብን ወደዛ ስለተጠጋን ነው ይሄን ነገር ለማስተባበር የሞከርነው እና እንደሚባለው ምንም የሚከብድ ነገር የለም። ከሞትም በኋላ ቃል የሚገባ ነገር ነው። በዚህም በደምም ሰዎችን ማዳን እንችላለን ነው።
ፍሬው የአገልግሎት ተጠቃሚ ነህ?
አዎ።
አንድ አይን ነው?
አንድ አይኔ፣ የግራ አይኔ።
እቺ left ቷ
የግራ አይኔ።
በዚሽ በኩል ያለችው በደንብ ነው የሚያየው።
በደንብ።
ሕክምናው ከባድ ነው? Pain አለው?
አዎ፣ pain አለው። ያው እንኳን አይን surgery ሲደረግና እጅም ሲቆረጥ pain አለው። ስለዚህ surgery ፈጀው ከ3 ሰዓት እስከ 3:30 ባለው ማለት ነው። ያው pain አለው።
በነገራችን ላይ እናንተን ማመስገን የሚገባኝ እኔ ነኝ። ይህን የተቀደሰ ሀሳብ እውነት ለመናገር ትልቅ ሀሳብ ነው። ትልቅ በጣም ትልቅ ሀሳብ ነውና ይህን ሀሳብ ይዛችሁ ተሸክማችሁ መታችሁ ህዝቡ እንዲያውቀው የአገልግሎቱን መጠቀም የሚፈልግም አገልግሎት መስጠት የሚፈልግም እንዲያውቀው ብላችሁ ሀሳቡን ይዛችሁ ስለመጣችሁ አባይ ቲቪ ነው እናንተ የሚያመሰግናችሁ የእውነት። እሺ፣ አምስተኛው ዙር ውድድራችን ላይ ደርሰናል። በአራተኛው ዙር ሰዓት ያለቀው ቢማ መልሶ ወጌ ባንክ ብለህ ወይ ባንክ ሳትል
ተብሏል።
አዎ ባንክ አላልክም። እሺ አንተ ጋር ነው የምጀምረው። ዝግጁነት ሰዓታችሁ የመጨረሻው ዙር ስለሆነ ለዙር ይሄኛው ፍጥነት ይኑራችሁ። እሺ ወጌ ከአንተ ነው የምጀምረው። ወጌ፣ በረሃ ላይ ለረጅም ርቀት ማጓጓዣ የምታገለግል እንስሳ ምን ትባላለች?
ግመል።
ግመል ናት። በትክክል ተመልከት። ፍሬው አንተ ጋር ነኝ። ፍሬው፣ ደም ስንለግስ ደማችን ከምን ነፃ መሆን አለበት?
ከኤችአይቪ።
ከበሽታ በአጠቃላይ ትክክል ተመልሷል። ቢማ አንተ ጋር ነኝ። ቢማ፣ በአሜሪካ ፕሬዝዳንቶች ታሪክ ለሁለተኛ ጊዜ በተለያየ ጊዜ ማለት ነው፣ በተከታታይ ሰው በተለያየ ጊዜ ለሁለተኛ ጊዜ የተመረጡ ፕሬዝዳንት ማን ነው?
ዶናልድ ትራምፕ።
ዶናልድ ትራምፕ ነው። በትክክል ተመልሷል። ወገኔ፣ ይህ በምስሉ ላይ የምትመለከተው ሰው የማን ሀገር መሪ ነበረ?
የአሜሪካ።
የአሜሪካ ማን ነው?
ባራክ ኦባማ።
ባራክ ኦባማ ነው። በትክክል ተመልሷል። ፍሬው አንተ ጋር ነኝ። ፍሬው፣ በሀገራችን ክልሎች ውስጥ በአሁኑ ሰዓት ሀገራችን ከሚገኙ ክልሎች ውስጥ በአሁኑ ሰዓት በሴት የምትመራ ክልል አለች። የሚመራ ክልል፣ ይህ ክልል ማን ነው?
ይለፈኝ።
ሴት መሪ ክልል አለው ኢትዮጵያ ውስጥ።
በሴት የምትመራ ጋምቤላ።
ጋምቤላ ነው። በትክክል ተመልሷል። ጋምቤላ ነው። ወገኔ ባንክ ብሏል። ወገኔ፣ ደም ከመለገሳችን በፊት ለራሳችን ምን ሊኖረን ይገባል? እኛ ከመለገሳችን በፊት ለራሳችን ምን ሊኖረን ይገባል?
ደህንነት ወይም ደግሞ ለራሳችን ያው ክብር።
ራሳችን ምን ሊኖረን ይገባል?
ደም።
ደም ሊኖረን ይገባል። እሺ ፍሬው፣ ኧረ ተው አትሳቅ፣ ተው ፍሬው። የአፄ ቴዎድሮስ ታማኝና የቀኝ እጅ እየተባለ የሚታወቀው ወታደር ማን ይባል ነበር?
ይለፈኝ።
የአፄ ማን?
የአፄ ቴዎድሮስ ታማኝና የቀኝ እጅ እየተባለ የሚታወቀው ወታደር
ገብርዬ።
ገብርዬ ነው። በትክክል ተመልሷል። ባንክ ብሏል ፍሬው። ፍሬው፣ ዴርቶ ጋዳ የሚለው ልብ ወለድ የደረሰው ጸሐፊ ማን ይባላል? ዴርቶ ጋዳ።
ጸጋዬ።
ጸጋዬ አይደለም፣ ይስማዕከ ወርቁ ነው።
ይስማዕከ ወርቁ።
በትክክል ተመልሷል። ሰዓታችሁም አልቋል። አምስተኛው ዙር እዚህ ላይ አልቋል። ወደ መጨረሻውና አሸናፊ ወደምንለይበት ዙር ከመሻገራችን በፊት በዚህ በአምስተኛው ዙር ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። ከቅድሙ 4200 ብር ጋር 5600 ብር ወደ ባንካችሁ ገቢ ሆኖላችኋል። ለመሆኑ 5600 ብሩን ማን ነው የሚያሸንፈው? ለዚህ የሚያስፈልገን ሁለት ሰው ነው። አሸናፊውን ለመለየት የ final ውድድር የሚያደርግልን ሁለት ሰው ነው። እናንተ ደግሞ ስንት ናችሁ?
ሶስት።
ስለዚህ ይሄ ማለት ከእናንተ ውስጥ አንድ ሰው ይቀንሳል ማለት ነው።
አንድ ሰው ይቀንሳል።
እዚህ ላይ ጠንካራ መላሽ ማን ነው ምናምን አንጠይቅም። ስማችሁን ስጠራው ብቻ ነው ቁጥር የምታወጡት። እገሌ ስል ቁጥር ብቻ አዘጋጁልኝ እናንተ። እሺ አዘጋጁት። አታውጡት፣ እንዳታውጡ። ይማ አውጣው። ስንት ቁጥር ይላል ወገኔ?
ሁለት።
እንዲሁ በግምት ነው ያወቅኩት፣ ምክንያቱም አይን አይንን ሲያይ ነበረ። ያዘው ቢማ ወገን ያውጣው። ስንት ቁጥር ይላል?
አሁን የመረጠ
ፍሬው እንኳን ተገላገልክ፣ አንተ እንኳን ደስ ያለ። ምክንያቱም በግርግር አንተ በእነሱ እልህ አንተ ድነሃል። የመጨረሻውን ውድድር ውስጥ እንደምትገባ አረጋግጠሃል። አንተ ግን ከሁለቱ አንድ ሰው ትቀንስልኛለህ። አውጣው፣ አውጣው፣ ቢማ ቢማ ያዘው። ማን ይቀነስ ፍሬው? አዎ እንደሚጨንቅ አውቃለሁ። ማን እንደምትቀንስም አውቃለሁ። መጭነቅ ብቻ ማን እንደምትቀንሱላ አውቃለሁ።
በምን ነው?
እንዲሁ አውቄያለሁ። ያስታውቃል። ምክንያቱም ጠንካራ መላሽ እሱ ነው፣ እሱ ነው ብሩን ሊያሸንፍ ተብሎ የሚገመተውም። ቢማ ተቀናሽ ተደርጓል። ይሄ ከባድ ሰዓት ነው። ቢማ ተቀናሽ ብሩን አጠራቅመ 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 አስረክበህ አስወስጄ መጣሁ አስወስጄ እያልክ ነው። ቢማ ስለመጣ ደስ ብሎናል። እባክህ ቀረ የምትለው ነገር ካለ ስለ ራስህን በደንብ አስተዋውቀን፣ ማመስገን የምትፈልገው አካል እድሉን በደንብ ልስጥህ።
እሺ፣ በመጀመሪያ ሁላችሁንም አመሰግናለሁ። በተለይ አባይ ቲቪን፣ ምክንያቱም እንደ ማህበር እኛ አባይ ቲቪን የመረጥንበት ምክንያት አለን። በዚህ ሰዓት በሀገሪቷ ላይ በጥሩ ሁኔታ ተደማጭነት ያለው ተመልካች ያለው የ TV channel ስለሆነ ሀሳባችንን ለመግለጽ ነው ይህን ፕሮግራም የመረጥነው። እድሉን እናንተም ስለሰጣችሁን በጣም እናመሰግናለን። እኔ እንዳልኩ ከህብረ ህዋስ ማህበሩ ነው የመጣሁት እና ስለ ደም ባንኩም ስለ አይን ባንኩም አውቃለሁ እና ሰዎች ቢሰጡ ሰዎችን ብቻ ነው የሚያድኑት። ምንም አይነት ጎንዮሽ ጉዳት የሚባል ነገር የለውም። ቀርበው ደግሞ መረጃ ምንም ነገር የሚፈልጉ ከሆነ የቴሌግራም account አለን በማህበራችን የኢትዮጵያ ደም ባንክና ህብረ ህዋስ ማህበር የሚል ማለት ነው። በዛ ላይ መረጃ ማግኘት ይችላሉ። በጣም አድርጌ አመሰግናችኋለሁ። በመቀጠል ደግሞ ቤተሰቤንና ቤተክርስቲያኔን። እኔ ብሩክ ነው ብሩክ እባላለሁ። ሰፈሬ ቆሬ ነው እና ወንደሰን ሰፈር። አመሰግናለሁ።
እሺ ወጌና ፍሬው ተባብራችሁ ቢማን አባራችሁ ለመጨረሻው final ማለትም ለ5600 ብር አሸናፊነት ለመወዳደር ከፊት ለፊቴ ተገኝታችኋል። መልካም እድል እመኝላችኋለሁ። ወጌና ፍሬው አምስት አምስት የመለያ ጥያቄዎች ሰጠይቃችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ5600 ብሩ አሸናፊ ይሆናል። ከማን ልጀምር ጥያቄን?
ከወጌ ጀምር።
ከወጌ ጀምር ተብሏል። ወጌ ዝግጁ ነህ? ይለፈኝ የለውም፣ መመለስ አለብህ፣ መሞከር አለብህ። ጥያቄው ላንተ ብቻ ስለሆነ ወጌ፣ የወንጪ ሐይቅ በየትኛው የሀገራችን ክልል ይገኛል?
ደቡብ።
ደቡብ አልተመለሰም። ትሞክራለህ፣ ሽልማት አያሰጥም። መሞከር ከቻል ዝም ብለህ ሞክር።
በስተ ምስራቅ።
ጥያቄው የወንጪ ሐይቅ በየትኛው የሀገራችን ክልል ይገኛል ነው የሚለው። አቅጣጫ አላልኩም። አያሸልምም። ሞክር ብዬ ነው።
ትንሽ ማሰብ ያስፈልገኛል።
ወንጪ ሐይቅ እንደው ባትሳሳት ኖሮ ምን ብለህ ተስተካክለው ነበር?
በምዕራብ።
አቅጣጫ አልጠየቅኩም፣ ክልል ነው የጠየቅኩት።
ክልል
ደቡብ እኮ ክልል ነው ያልከኝ። ደቡብ ነው ያልከው እኮ ክልል፣ ደቡብ ክልል አይደለም። ደቡብ
ድሬዳዋ። በድሬ
በቃ ሶስት ጊዜ ከምትሳሳት ይቅርብ። ለማንኛውም በኦሮሚያ ክልል ውስጥ ነው የሚገኘው የወንጪ ሐይቅ። ፍሬዋን ተገናኝ። ከሰውነታችን ክፍል ውስጥ የነገሮችን ጣፋጭና መራራነትን ወይም taste የምናደርግበት አካል የትኛው ነው?
ምላስ።
ምላስ ነው። በትክክል ተመልሷል። ባንክ የለውም።
የለውም።
ወጌ አንተ ጋ ነኝ። ወጌ፣ ስለ መልክዓ ምድር የሚያጠና ባለሙያ ማን ይባላል?
ስለ መልክዓ ምድር።
ስለ መልክዓ ምድር የሚያጠና ባለሙያ፣ ስለ መልክዓ ምድር የሚያጠና ሳይንስ አለ። ያ ባለሙያው ማን ምን ይባላል? ወይም ማን ይባላል? እሺ፣ ስለ መልክዓ ምድር የሚያጠና ሳይንስ ምን ይባላል?
ጂኦግራፊ።
ጂኦግራፊ። ያዘው እሱ። ስለ መልክዓ ምድር የሚያጠና ባለሙያው ማን ይባላል?
ጂኦግራፊክስ።
እ?
ጂኦግራፊክስ።
ጂኦግራፊ አይደለ። እዚህ ድረስ መጥቼልሃለሁ።
ጂኦሎጂ?
በቃ ተሳስተሃል። እዚህ ድረስ ተጠግቼ ልጠየቅኩ። Geographer ነው የሚባለው።
Geographer።
Geographist ሳይሆን geographer ነው የሚባለው። ፍሬው፣ ከበራሪ እንስሳቶች ውስጥ ባሏ ሚስቱ ከሞተችበት፣ ሚስትየውም ባሏ ከሞተበት ማግባት እንደማይችሉ የሚነገርላቸው የወፍ ዝርያዎች አሉ። ለመሆኑ ማን ነው?
ንስር።
ንስር አይደለም። ትሞክራለህ?
እርግብ።
እርግብ ነው። በትክክል ተመልሷል። እርግብ ባሏ ከሞተባት ሴቷ አታገባም። ሐቀኞች ናቸው። እስከ ዕለተ ሞታቸው አያገቡም። ባልየውም እንደዛው ሚስቱ ከሞተችበት እንደዛው አያገቡም። ወጌ፣ የጉበት በሽታ በተለምዶ አጠራሩ ምን ይባላል? በተለምዶ አጠራሩ የጉበት በሽታ ሀገራዊ አጠራር አለው። የተለምዶ ሀገራችን ላይ የሚጠራበት ሀገራዊ አባባል፣ ሀገራዊ አጠራር አለው፣ ስም አለው። የጉበት በሽታ
ይላል።
ያልፍ ሞክር።
አልፈኝም። Dialysis እሱ እንትን ነው።
ሀገራዊ አጠራር እሱን ነው እያልኩ ያለው። ተው ሳይንሳዊውን ተውንና ሀገራዊ አጠራር አለው። እንትን በሽታ ነው የሚባለው የጉበት በሽታ።
ሀገር በቀል በባህላዊ መንገድ የሚጠራው የወፍ በሽታ።
የወፍ በሽታ በትክክል ተመልሷል። የወፍ በሽታ ነው የሚባለው። ፍሬው፣ መላ ሰውነቷ በሾክ የተሸፈነና ብዙውን ጊዜ በጉድጓድ የምትኖር የዱር እንስሳ አለች።
ጃርት።
ጃርት ናት። በትክክል ተመልሷል። ወጌ፣ ፀሐይ በየትኛው አቅጣጫ ትጠልቃለች?
ምዕራብ።
በምዕራብ ነው። በትክክል ተመልሷል። ፍሬው፣ ኤርትራ ከኢትዮጵያ በስተየት አቅጣጫ ትገኛለች?
በስተሰሜን።
እ?
በስተሰሜን።
በስተሰሜን ነው። እሺ፣ በትክክል ተመልሷል። ደም ስንለግስ ምን ለማድረግ ነው የምንለግሰው?
ህይወትን ለማዳን።
የሰው ህይወቶች ለማዳን በትክክል ተመልሷል።
የሰው ህይወትን ለማዳን።
እሺ ፍሬው፣ ሰዎችን ለመርዳት ተብሎ የተቋቋመ ማህበር ምን ተብሎ ይጠራል? ሰዎችን ለመርዳት የተቋቋመ ማህበር ምን ተብሎ ይጠራል?
ሰው ለመርዳት ሰው በቂ ነው።
አይደለም። እኔ ሞቶ አልጠየቅኩም። ሰዎችን ለመርዳት ተብሎ የሚቋቋሙ ማህበሮች አሉ አይደለ? ብዙ ብዙ ተቋማት አሉ።
አዎ።
ለመሆኑ እነዚህ የተቋቋሙ ማህበራቶች ምን ተብሎ ይጠራሉ ነው ጥያቄ።
መቄዶንያ።
ብዙ እኮ ታገልኩ። እኔ ድርጅት አልጠየቅኩም። አንድ ድርጅት ጥቀስልኝ አላልኩም። ትሞክራለህ?
ማህበር ይባላል።
የምን?
በጎ አድራጎት።
በጎ አድራጎት ማህበራቶች ነው የሚባሉት። አልተመለሰም። ተሳስተሃል ፍሬው። አምስት አምስት የመለያ ጥያቄዎች ተሰጥቷችሁ ነበር። ለዛም በጣም ቀለል ያሉ ጥያቄዎች ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ ፍሬው ሶስት መልሰህ ሁለት ስተሃል። ወጌ ሶስት መልሰህ ሁለት ስተህ እኩል ነጥብ ላይ ታገኛላችሁ። አሸናፊው ገና አልታወቀም። 5600 ብር ነው ወጋየሁ ነው የሚያሸንፈው ወይስ ፍሬው? ይሄን ገና አልተለየም። ይህ ማለት አንድ የመጨረሻ የመለያ ጥያቄ እሰጣችኋለሁ ማለት ነው። የምሰጣችሁን ጥያቄ ፈጥኖ የመለሰ ቀድሞ፣ ፍሬው ወጌ አለን፣ ቀድሞ የመለሰልኝ የ5600 ብር አሸናፊ ይሆናል። ዝግጁ ናችሁ? መፍጠን ነው የሚጠበቅባችሁ። ዶክተር ቴድሮስ አድሃኖም የምን ድርጅት ዋና ዳይሬክተር ናቸው?
የጤና ሚኒስቴር፣ የዓለም ጤና ሚኒስቴር።
የዓለም ጤና ድርጅት ፕሬዝዳንት ናቸው። እሺ።
የዛሬው አሸናፊ ወጋየሁ የ5600 ብር አሸናፊ ሆኗል ከአየር ጤና። እባካችሁ ቀረ የምትሉት ነገር ካለ አንዳንድ በሉኝና እንለያይ። ፍሬው ካንተ ልጀምር።
እሺ፣ አመሰግናለሁ። ስሜ ፍሬው ሽበሽ ይባላል። የመጣሁት እዚሁ ከአዲስ አበባ ነው። ከደምና ህብረ ሕዋስ ስር ከሚጠቃለል አብሮ ታቅፎ ካለ የኢትዮጵያ ብሔራዊ ንቅለ ተከላ የተደረገላቸውና በጎ ፈቃደኞች ማህበር ይባል ነው ያለን እና ይሄ ማህበር የተቋቋመው እኛ ያየነውን ችግርና ስቃዮች ሰዎች እንዳያዩ ለማስተማርና ሰዎች ብርሃናቸውን ከህልፈታቸው በፊት ቃል እንዲገቡ ለማነሳሳት ነው፣ ለማነቃቃት ነው። በተጨማሪ ደግሞ ያው በተለያየ ቦታ እየሄድን ሰዎችን እናስተምራለን እና በተለያየ ሚዲያዎች ላይም እንደዚሁ ሰዎች ብርሃናቸው እንዲለግሱ ትምህርት እንሰጣለን።
እስኪ አንድ ጥያቄ ልጠይቅ። ምናልባት ላታውቁት ትችላላችሁ። ምናልባት ተነግሯችሁም ከሆነ ወይ አውቃችሁም ከሆነ አሁን ለምሳሌ የአይን ብሌን ልገሳ አግኝታችኋል እናንተ፣ በዚህም ብርሃናችሁ ተመልሷል። እናንተ እንደ ሰው እናልፋለን፣ እናንተም ታልፋላችሁ።
እውነት ነው።
እናንተ የተለገሳችሁ አይን ለሌላ እንደገና ለሌላም ሰው መጥቀም ይችላል?
አይ።
እናንተ ካሁን በኋላ መለገስ አትችሉም። ያን አንደኛው አሁን ለምሳሌ አለ normal፣ እሱን መለገስ ትችላለህ። ያኛው የተተከለና እንደገና መለገስ አይቻልም።
አይመስለኝም። ማለት ቀደም ሲል እንደተባለው አሁን በየመሃሉ የምናነሳቸው አንዳንድ ነገሮች በአብዛኛው technical የሆኑ እና ባለሙያዎች የሚመልሷቸው ስለሆኑ እንደዚህ አይነት ጥያቄዎች እኛም
Okay፣ አይ እኔም ማወቅ ካወቃችሁ ብዬ ነው የጠየቅኩት። አይ ካወቃችሁ ብዬ እንደው ምናልባት እንደዚህ መልስ ካለው ለማወቅ ለህዝብ ህብረተሰቡም እንዲያውቀው ስለተፈለገ ነው።
በአብዛኛው ግን የሚሆን አይመስለኝም በራሴ፣ ምክንያቱም ወደ ሶስተኛ ወገን እየተላለፈ አንደኛ የተሰራለት ሰው መለገስ ወይም ደግሞ ቃል መግባት ይችላል የሚለውን ጥያቄ እነሱ ባለሙያዎች ስለሚመልሱት ይሄም የሚከለከል ይመስለኛል በራሴ። ስለዚህ አይመስለኝም።
ፍሬው፣ ማመስገን የምትፈልገው አካል አለ? እድሉን ልስጥ፣ ወይም ስለ ስራህ ማውራት።
አዎ፣ መጀመሪያ የማመሰግነው እግዚአብሔርን በጣም አመሰግነዋለሁ። ሁለተኛ ደግሞ ያው እናንተ እዚህ አክብራችሁን ስለጠራችሁን አባይ ቲቪን በጣም እናመሰግናለን። ሶስተኛ ከጨለማ ወደ ብርሃን ያመጣኝ ከእግዚአብሔር ቀጥሎ በበጎ አድራጎት በበጎ ፈቃደኝነት የአይን ብርሃኑን ለግሶ ከህልፈቱ በፊት የእሱን ብርሃን አግኝቼ እንደዚህ ከእንደገና ብርሃን ማየት ስለጀመርኩኝ ለእሱም ነፍስ ይማር ነው የምለው። የቀሩን ቤተሰቦቹ ረጅም እድሜና ሙሉ ጤና እንዲሰጣቸው እመኛለሁ።
ስማቸው አይታወቅም አይደል? በስም ዝርዝር የማን እንደሆነ ነፍስ ይማር።
አይታወቅም። አይታወቅም።
እውነት ነው፣ ትክክለኛ አገላለጽ። ጥሞና ደስ ይላል። እሺ፣ እርግት ያልክ ልጅ ነህ። እሺ ጨረስክ?
አዎ፣ ስለ ስራዬ ደግሞ sales ነኝ። ሱቃችን ያለው ሜክሲኮ ከህብረት ባንክ ጎን ቢፍቱ ህንፃ ላይ ነው። የቱርክ ሱፎች እናስመጣለን። እንዲሁም ደግሞ ሱፎችን እና የሀገር ውስጥም ያው ሰው የሚፈልግ ካለ እናዘጋጃለን እና መታችሁ ጎብኙ ነው የምለው።
የቱርክ ምን መጣዋ? እሺ።
ቢፍቱ ህንፃ ላይ አንደኛ ፎቅ ላይ ነው ያለ ነው።
እናመሰግናለን። እሺ ወጌ።
አመሰግናለሁ። እንግዲህ ስሜ ወጋየሁ ፈጠነ ካፕቲመር ይባላል፣ ሙሉ ስሜ ማለት ነው። ስራዬ እንግዲህ አሁን ላይ የኢትዮጵያ ብሔራዊ የአይን ብሌን ንቅለ ተከላ የተደረገላቸውና በጎ ፈቃደኞች ማህበር ስራ አስፈጻሚ ሆኜ እየሰራው ነው። እሱም እንደዛው ነው፣ አብረን እንሰራለን። በዋናነት እንግዲህ እኛ የሰዎች ለግሰው የአይን ብርሃናቸውን ለመለሱ ለዚህ ለበጎ ፍቃድ ላደረጉት ከህልፈት በፊት አንደኛ እንዲለግሱ ቤተሰቦቻቸው ስነ ምግባርን ላስተማሯቸው፣ ሰብአዊና ማህበራዊ ኃላፊነታቸውን እንዲወጡ ላስተማሯቸው ቤተሰቦች፣ ለለጋሽ ቤተሰቦች፣ እንደገና ደግሞ ለግሰው ያለፉ ሰዎች ደግሞ ነፍሳቸውን በአጸደ ገነት ያኑር። ሁላችንም የሁሉም ሰው የአይን ብሌን ንቅለ ተከላ ለሚያስፈልጋቸው ሰዎች ቀደም ብለው ቃል በመግባት በርካታ ወገኖቻችን በአይን ብሌን ጠባሳና ተያያዥ ጉዳዮች ምክንያት ማየት የተቸገሩ ወገኖቻችን አሉ። ለነሱ በመለገስ በመድረስ ይለግሱ እና ያድኑ። እንደዚሁም አንድ ላይ ተያይዞ እንግዲህ በኢትዮጵያ ደምና ህብረ ህዋስ ባንክ ስር ተጠቃለን ስለምንገኝ እኛ በበጎ ፈቃደኝነት ነው ይሄን የምንሰራው። እንደዚሁም ደምም ለሚለግሱ ደም ይለግሱ፣ ህይወትን ያትርፉ፣ የአይን ብሌን ቃል ይግቡ፣ ብርሃን ይመልሱ እንላለን። አመሰግናለሁ።
ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከደብሩም ከአድባሩም ከመስጊዱም ከቤቱም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው።